አለይኩም ወራህመቱላሂ ወበረካቱሁ። ውድ ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያርግልን። የቅዠት ህልም ክፍል 3 የመጨረሻውን ይዤ መጥቻለሁ። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ስልኩ በ2 ቀን ሆኗል የሚሰራው። አንስቶም እንደ በፊቱ ወሬ ቀንሷል። ጀማል ቀዘቀዘብኝ፣ ምን ነካብኝ እላለሁ ብቻዬን። እሁድ መምጣቱን አቁሟል። ከትንሽ ቀናት በኋላ ስልኩ አይሰራም። ስደውል ከአገልግሎት መስጫ ክልል ውጭ ነው። ምን ሆኖ ይሆን ስልኩ የማይሰራው? ምን ሆኖ ይሆን የቀረው? አስቸጋሪ ናፍቆት ማለት በፍጹም ልታየው የማትችለውን፣ እሱን የሚመስል የማይመጣ፣ በእሱ ቦታ ማንንም የማይተካ የሆነን ሰው ስትናፍቅ ነው። እኛ ብቸኝነትን አንወድም፣ ነገር ግን የምናርፍበት ቦታ እሱ ብቻ ሆኗል። ፈተና እየደረሰ ነው። ጭንቀቴ፣ ሀሳቤ፣ ሁሉ ነገሬ ጀማል ጋ ነው። ስለ እሱ ነው የምጨነቀው። Dorm ውስጥ ሆኗል ተኝቼ የምውለው። የኔ ነገር ከ class መምህሮች ጓደኞቼ ጀምሮ እስከ dorm friend ኦቼ አሳሳቢ ሆኗል። ስልኩ አይሰራም። Text በየሰዓቱ ነው የማደርገው። ቴሌግራም ለረዥም ጊዜ ሆኖታል ከገባ። እኔ ግን በየሰዓቱ data ዬን እያበራሁ የእሱን last seen የምከታተለው። ለአንድ ቀን እንኳን ሳልደውል ውዬ አላቅም። ግን የስልኩ ምላሽ አንድ ነው። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ይህ አባባሏ ግን ተስፋ አላስቆረጠኝም ነበር። ምን አለ ምን አለ ባየኸኝ የሆንኩትን ሁሉን፣ መናፈቄ በዝቶ ብቻዬን ማንባቴን ተክዤ በሐሳብ ቀኑን ሳሳልፈው ምሽት ለምኝታም ትዝታህ ስንቄ ነው። ጤናዬም ታውኮ ህመሜም በረታ፣ መተንፈስ አልቻልኩም ያለ አንተ አንዳፍታ። ከ3 ቀን በኋላ በሩቅ ያሳየኝ የእሱ ጓደኛ አንድ መስሪያ ቤት ነው የሚሰራው ብሎ ነበር። ሂጄ ልጠይቀው አልጠይቀው እያልኩኝ ተወዛገብኩ። ግን መድፈሩን መረጥኩ። ለምን የጠፋብኝ ጀማል ነው። በድፍረት ሂጄ ጠየቅኩት። ጀማል ምን ሆኖ ነው አልኩት። ጓደኛውም ምንም የመደናገጥም ሆነ የመገረም ስሜት አይታይበትም። ጀማልማ አልነገረሽም እንዴ? ወደ ቤተሰቦቹ ሄዷል፣ እዛም ኔትወርክ ያስቸግራል አለኝ። በሰላም መጥፋቱ ቢያስደስተኝም ግን እንዴት ሳይነግረኝ ለምን ምን ሆኖ የሚሉ ጥያቄዎች ግን ወደ አእምሮዬ እየተንደረደሩ በመግባት ደስታዬን አደፈረሱት። ዛሬ library ገብቼ ማንበብ አለብኝ ብዬ ቆርጬ ተነስቼ እሄዳለሁ። ግን ይሄ ሁሉ ሲሆን የጀማል ትዝታና ሀሳብ አእምሮዬ ነበር። እግር በእግር ይከታተለኝ ነበር። ከወንበሮች ወንበርን አማርጬ ጥግ ላይ እቀመጣለሁ። መጽሐፉን ገለጥ ሳደርግ ነጮች ወረቀት ላይ ከጀማል ጋር ያሳለፍኳቸው ጊዜዎች ልክ እንደ ቴሌቪዥን መስታወት በማንጸባረቅ ያሳዩኝ ጀምረዋል። ወዲያውም መጽሐፉን ዘግቼ ወደ dorm እመለሳለሁ። ለጠየቀኝ ሁሉ ደህና ነኝ ነው መልሴ። የውስጤን ማን ያያል? ራሴን ከማንኛውም ጥናት ውጭ አረኩኝ። ለእናቴ አልደውል፣ ሚስጥሬ የሚካፈል የልብ ጓደኛ የለኝ። በቃ ብቻዬን ላብድ ነው። ከዕለታት በአንዱ ቀን ግን commentator የለችም። በሷ ምትክ ጥሪ የሚል የስልክ ጥሪ ገባ። በደስታ ብዛት ማመን አቅቶኝ ስልኩን በተደጋጋሚ አየው ጀመር። አሁን ማግኘት አይችሉም የሚለው ድምፅ አሰልችቶኝ ነበር። አዎ እራሱ ነው፣ my love ብዬ ነው save ያደረኩት የሚለው ወይ ደስታ። ነገር ግን ስልኩ እኔ በጓጓለትም ሰሚ ጆሮ አላገኘም። ማን ያንሳው? ስልኩ በመጥራቱ ስደሰት፣ ባለመነሳቱ ስከፋ ለተደጋጋሚ ጊዜ ሞከርኩት። ያው ነው፣ ስልኩ አይሰራም፣ ስልኩ አይነሳም። ማታ ላይ ደስታዬ ጣራ ነካ። ስልኩም ብቻውን አልነበረም። በሶስተኛው ተነሳ። ድምፁን ስሰማ እምባዬ ተናነቀኝ፣ ሽንፈት ተሰማኝ። ስልኩን ዝጊው ዝጊው አለኝ። አናዶኝም አናዶኛል። ለደቂቃ ከማልቀስ እንዳልቆጠብ አድርጎኛል። እኔም አሰላሙ አለይኩም ኡስታዝ ጀማል። ዋሌይኩም ሰላም። እኔም ጠፋህ፣ ምን ነው ሰው ይናፍቃል አትልም እንዴ? እሱም ማን ነው የሚናፍቀው? እኔም እንዴ ምን ለማለት ፈልገህ ነው አልኩት። መልሱ አስደነገጠኝ። እሱም ቤተሰቦቼ ጋር ሂጄ መጣሁ፣ የአመቴን እረፍት ወስጄ ቤተሰቦቼ ጋር አሳልፌ መጣሁኝ አለኝ። እኔም ቤተሰቦች ሰላም ናቸው?
ታዲያ ስትሄድ ሄድኩኝ አይባልም እንዴ? እኔ በአንተ ሀሳብ ተጨነኩኝ ጀማል አልኩት። እሱም አዎ ሰላም ናቸው፣ የምነግርሽ ነገር አለ። ጉዳዩም ዛሬ ነገ ይህን ነገር የማይባል ነው ኢክራም። ቤተሰቦቼ ጋር ባሳለፍኳቸው ጊዜዎች አዲስ ነገር ተፈጥሯል። ይኸውም ለሚቀጥለው ወር የበፊቱ ቂርአት አቅሬ ጀማል ቤተሰቦቼ ጋር ስሄድ እንዳገባ ነገሮችን አመቻቹልኝ፣ እንዲሁም ከአንድ ወር በኋላ ኒካህ አስራለሁ ኢክራም ብሎ በስልክ ነገረኝ። እኔም የሰማሁትን ማመን አቃተኝ። እኔስ ጀማል አልኩት እንባ እየተናነቀኝ። እሱም ቆራጥ አመራር፣ ከአሁን በኋላ እንዳትደውይ እህት፣ ባለትዳር ነኝ፣ ከሚስቴ ጋር እንዳታጣልኝ፣ ከአሁን በኋላ ብትደውይ block አስገባሻለሁ፣ አሁን አትነፋረቂብኝ ብሎ ስልኩን ዘጋብኝ። እኔም ማልቀስ ጀመርኩ። ከማልቀሴ ብዛት ልቤ ናፈነኝ፣ ራሴንም አመመኝ። ትምህርት አንደኛ ሚኒስተር ፈተና ሳምንት ቀረው። Dorm ውስጥ ሳለቅስ መዋል ጀመርኩ። የ dorm ጓደኞቼ ምን ሆነሽ ነው ሲሉኝ እስከ ዛሬ ያልነገርኳቸውን እያለቀስኩ ነገርኳቸው። ስናገር ትንሽ የቀለለኝ ይመስለኛል። ጓደኞቼም አዘኑ። ሳለቅስ ያሳዘንኳቸው አብረውኝ እዛው አለቀሱ። እኔ ታመምኩኝ። ዩኒቨርሲቲ ያለው ሐኪም ቤት ተኛሁ። ተጎዳሁ። ሁለት ፈተና ሆነብኝ። ጀማልን ማጣትና ከሳምንት በኋላ የሚጀመረው የፈተና የትምህርት ቤት ፈተና። እኔም 3 ቀን ተኝቼ ታከምኩኝ። ከትምህርት ቤት ሐኪም ቤት ወጣሁ። ራሴንና ልቤን ሊሻለኝ አልቻለም። ፈተና 4 ቀን ቀረው፣ ግን ማጥናት አልቻልኩም። Dorm ተኝቼ መዋል ጀመርኩ። ደግሞ ጀማል ትዝ ሲለኝ አለቅሳለሁ። በእንቅርት ላይ ጆሮ ገድፍ ሆኖብኛል። ልቤ ንጹሕ አፍቃሪ ባንተ ቦታ የሌለው በእኔ ውስጥ ቦታ ያለው፣ ኮከብ ካልገጠመ ካልሆነ አቻላቻ ፍቅር ትርጉም የለው አይጥምም ለብቻ። ዲንህን አህላቅህን አድንቄ ለእኔ ብመኝህም አንተ ግን እኔን ችላ ብትለኝም አትረዳምና ፍቅር አይገባህም አትረዳም ብዬ አልቀየምህም። እናማ ከአሁን በኋላ አላስቸግርህም፣ ልክ እንደ ወንድሜ መቼም አልርቅህም። በዚህ ደስተኛ ነኝ አዳሜ ባትሆንም። ሰኞ ደረሰ ፈተና ምንም ሳልዘጋጅ ለፈተናው ቀረብኩኝ፣ ተፈተንኩኝ። የፈተናው grade ስሰማ የአንደኛ ዓመቱ ውጤት ባያግዘኝ ተባርሬ ነበር። ወደ ቤተሰቦቼ ለእረፍት ተመለስኩ። ጀማልን መርሳት እንዳለብኝና አላማዬን መርሳቴ ዋጋ እንዳስከፈለኝ ተረዳሁ። ግን ምን ዋጋ አለው? ጀማልን ልቤ ውስጥ ሰፍቼዋለሁ፣ ልቀደው አልቻልኩም። እረፍት ጨርሰን ሁለተኛ ሚኒስተር ወደ ዩኒቨርሲቲ ተመለስኩኝ። ያቋረጥኩትን ኪታብ መቅራቴን ጀመርኩኝ። የዛሬን አያርገው ጀማል ኪታብ አቅሬ ነበር። ዲን አለው ብዬ ቀርቤው ይኸው ሕይወቴን ባዶ ተስፋ ሰጥቶኝ ጥሎኝ ሂዷል። ጀማል አገባ፣ ባለትዳር ሆነ። እያደር ሚስጥሩን አወቅኩኝ። ጓደኛዬ ስታጣራ የሚገርመው ነገር ማግባቱ አይደለም፣ ያገባት ልጅ ገና preparatory ጀምሮ እስከ ዩኒቨርሲቲ በነበረችበት ጊዜ አብረው ጓደኛሞች ነበሩ። ዩኒቨርሲቲም እዚሁ አንድ ላይ ነበር የደረሳቸው። የሴት ጓደኛው እሷ ነበረች። አልፎ አልፎ ከትዳር በፊት ይገናኙ ነበር። ጓደኞችም አላህ ጠብቆሻል አሉኝ። እኔም በሰማሁት ነገር በማዘን አልሐምዱሊላህ አብሬው በነበርኩበት ሰዓት የሰራሁት ወንጀል አላህ ይምረኝ አላህ ይማረኝ እያልኩ ግን እሱ ጋር አብሬ ባለመተኛቴ ዝሙት አለመስራቴ አላህ እንደጠበቀኝ ተረዳሁኝ። ወደ ኡስታዝ ጀማል እኔ ውይ ኡስታዝ ጀማል እኔ ዲን አለው ብዬ ሳስብ ነበር። እሱ ግን የሴት ጓደኛ ነበረችው፣ እሷንም አገባ። እኔን መደበሪያ ሲያረገኝ ነበር የቆየው። እኔማ ሂጃለሁ። ከአንደበትህ ወጥቶ መራር መጥፎ ቃላት እባክሽ ራቂኝ ኑሮዬን ልምራበት ብለህ ስትነግረኝ ትእዛዝክን ሰምቼ እርቄ ሂጃለሁ። ልቤን ካንተው ትቼ አንተን ካስደሰተህ ካይንህ መሰወሬ ብዬ አልጠይቅህም ምንድነው ችግሬ? ጉዞ ጀምሬያለሁ ደስ ይበልህ ፍቅሬ። ያሳለፍነው ጊዜ ያሳለፍነው ነገር ያ ጥሩ ትዝታ ለልቤ ስንቅ ነው በጧትም በማታ እመነኝ። ዳግም ላልመለስ ወደ አንተ ላልመጣ ቃል ገባሁ ለራሴ ከልብህ ልወጣ። ፍቅርህን በልቤ ትዝታህን ይዤ እርቄ ሂጃለሁ ልኖር በትካዜ። በቃ የዛን ጊዜ ወደ ውስጥ ያልቅሼ መንገድ ጀምሬያለሁ ላልዞር ተመልሼ። እሷም አደራ ዩኒቨርሲቲ ስትገቡ አንድ ሰው እውቀቱ ዲኑ ለራሱ ነው፣ ልባችሁን እንዳሰጡ ትላለች።
ኢክራምን በሃይማኖት ሰበብ የማይፈለግ ወሬ ውስጥ እንዳትገቡና ትዳር ማንኛውም ከፈለገ ማንኛውም ሰው ከፈለገ አንቺ ጋር ወሬው ንፋስ የወሰደው አፈር ሆኖ ይቀራል።
ውስጥ እንዳትገቡና ትዳር ማንኛውም ሰው ከፈለገ አንቺ ጋር ወሬው ንፋስ አፈር ሆኖ ይቀራል።
በስልክ ጊዜያችሁን አትጨርሱ።
በስልክ ጊዜያችሁን አትጨርሱ።
ትዳር የሚፈልግሽ ከመጣ
ትዳር የሚፈልግሽ
ወደ ቤተሰቦችሽ refer በይው።
ቤተሰቦችሽ refer በይው።
ይህንን አባባል ታሪኩን ስጀምር አንስቼዋለሁ፣ ስጨርስም በዚሁ ታሪክ እጨርሳለሁ ትላለች ባለ ታሪኳ።
ይህንን አባባል ታሪኩን ስጀምር አንስቼዋለሁ፣ ስጨርስም በዚሁ ታሪክ እጨርሳለሁ ትላለች ባለ ታሪኳ።
አንድ ሼህ ወደ ሌላ ሀገር እየሄደ መንገድ ላይ ይመሽበታል።
አንድ ሼህ ወደ ሌላ ሀገር እየሄደ መንገድ ላይ ከዛም የሆነ ቤት ሲደርስ እዚህ ቤት አሳድሩኝ ይላቸዋል።
ከዛም የሆነ ቤት ሲደርስ እዚህ ቤት አሳድሩኝ ይላቸዋል። የቤቱ ባለቤት እሺ ይላሉ።
የቤቱ ባለቤት እሺ ይላሉ።
እራታቸውን እየበሉ ዳዕዋ ያደርጋሉ።
እራታቸውን እየበሉ ዳዕዋ ያደርጋሉ።
እንግዳውም ሸህ አትስረቁ፣ አትዋሹ፣ በቃ የሚያምር ምክር ጧት የሚያምር ምክሮችን ሲመክር አመሸ።
እንግዳውም ሸህ አትስረቁ፣ አትዋሹ፣ የሚያምር ምክር የሚያምር ሲመክር አመሸ።
ጧት ቁርስ አብልተው ተሰናብተውት ከቤት ሂዱ።
ጧት ቁርስ አብልተው ተሰናብተውት ከቤት ሄዱ።
ከዛ ሌላ ሰው ቁርስ ሊበላ ሲፈልግ የበሉበት ሰሃን ይጠፋል።
ከዛ ሌላ ሰው ቁርስ ሊበላ ሲፈልግ የበሉበት ሰሃን ይጠፋል።
ቢፈለግ ቢፈለግ ጠፋ።
ቢፈለግ ቢፈለግ ጠፋ።
እስኪ ሸሆቹ ወስደውት እንደሆነ ተከትለን እናያቸው ብለው ተከተሏቸው።
እስኪ ሸሆቹ ወስደውት እንደሆነ ተከትለን እናያቸው ብለው ተከተሏቸው።
እንደደረሱም ሸህየው ሰሃኑን ይዘውታል።
እንደደረሱም ሸህየው ሰሃኑን ይዘውታል።
ከዛ አንዱ እንዴ ሸሁ ማታ አትስረቁ አትዋሹ እያልኩ መክረሁን እንዴት አንቱ ትሰርቃለሁ አላቸው።
ከዛ አንዱ እንዴ ሸሁ ማታ አትስረቁ አትዋሹ እያልኩ መክረውን እንዴት አንቱ ትሰርቃለሁ አላቸው።
ሸህየውም እኔ የነገርኳችሁ ሀዲስና ቁርአኑን ነው እንጂ የራሴንና ባህሪ አይደለም የነገርኳችሁ አሏቸው ይባላል።
ሸህየውም እኔ የነገርኳችሁ ሐዲስና ቁርአኑን ነው እንጂ የራሴንና ባህሪ አይደለም የነገርኳችሁ አሏቸው ይባላል።
እንግዲህ የኡስታዝ ጀማልና የተማሪ ኢክራም ታሪክ በዚሁ ተጠናቀቀ።
እንግዲህ የኡስታዝ ጀማልና የተማሪ ኢክራም ታሪክ በዚሁ ተጠናቀቀ።
ከዚህ ታሪክ ምን እንደተማራችሁ ምን እንዳስተዋላችሁ ሁላችሁም አዳምጣችሁ comment አስቀምጡልኝ።
ከዚህ ታሪክ ምን እንደተማራችሁ ምን እንዳስተዋላችሁ ሁላችሁም አዳምጣችሁ comment አስቀምጡልኝ።
አላህ ለሁላችንም ልቦና ይስጠን።
አላህ ልቦና ይስጠን።
በተለይ የአብዛኞች የሴቶች ታሪክ ነው።
በተለይ የአብዛኞች የሴቶች ታሪክ ነው።
የሆነ ነገር ስናይ በአይን አይተን በቃ ያን ነገር በአይን ቶሎ ብለን የማመኑ ችግር አለብን።
የሆነ ነገር ስናይ በአይን በቃ ያን ነገር በአይን የማመኑ ችግር አለብን።
አላህ መልካሙን ነገር ይወፍቀን እላለሁኝ።
አላህ መልካሙን ነገር ይወፍቀን እላለሁኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ።